በየቤቱ በጣም ብዙ ጉዶችን ይዘናል። እኛ የአረብ ሀገር ሴቶች ብዙ ነገሮችን ፈተናዎችን ተፈትነን ብዙ የሰው ፊት አይቶን ነው እዚህ ደረጃ የምንደርሰውና በምስሉ ላይ የምታዩት እንግዲህ እናታችን ወይም ደግሞ ማዳም እንበላት እንግዲህ ወይ ደግሞ ማማ እንበላት በጣጥና ቲማቲም ሽንኩርት እንግዲህ አስቤዛ አለቀ ብላ ነው ከሰራተኞቹ ጋር እያለች የነበረችው ይቺ እናት። ሰላም ጤና እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። በምስሉ ላይ የምታዩት እንግዲህ አረብ ቤሩት ወይም ደግሞ ሊብናን ይመስሉኛል። አብዛኛውን ጊዜ እንደዛ ያለ አለባበስ የሚለብሱት የዛ ሀገር ሰዎች ናቸውና ነገር ግን በጣጥና ቲማቲም ለምን አለቀ? ለምንድን ነው የጨረሳችሁትኝ? እኔ አልበላሁም ነው የምትለው። እንግዲህ ያው ድምፁን ትንሽ ለመቀየር ሞክረናል። ምክንያቱም copyright እንዳይዘን ከማለት አንፃር ነው። ነገር ግን ብዙ ጊዜ አረብ ሀገር ላይ ስንኖር ብዙ ነገሮችን ችለን ነው የምንኖረው እና እውነት ለመናገር አንዳንዴ ከአረብ ሀገር በቃ በሰላም ሀገር ያስገባኝ በቃ ከሀሳብ ከጭንቀት መቼ ነው የምወጣው ምናምን ከሚለው አንዱ ይሄ አለቀ ደቀቀ የሚባል ነገር ነው። እና እውነት ለመናገር እኔ በእናቴ ቤት ስኖር እንደዚህ አይነት ነገር አስቤ አላቅምና ሰው ቤት ስትኖሩ ግን ያው ብዙ ጊዜ ትሳቀቃላችሁ። ባላረጋችሁት ነገር ዝም ብሎ የሆነ ነገር happen ሲያደርግ ወይም ደግሞ ሲያልቅባችሁ ለምን አለቀ እያሉ ብዙ የሚጨቃጨቁ ማዳሞች አሉና ከነዚህ ውስጥ ደግሞ አንዷ ናት። እንግዲህ ለምንድነው ቲማቲም ያለቀው? ለምንድነው በሰል ያለቀው? ለምንድነው በጣጣ ያለቀው? ለምን አለቀ? ያለቀበትስ ምክንያት ለምንድነው? እኔ ሳልበላ እያለች ነው። ልጆቹ ደግሞ እንግዲህ አለቀ አለቀ ማለት ነው ሲሏትኝ እንግዲህ ዱላዋን አንስታ ከነሱ ጋር እንካ ስላንተ እያለች ነው። ከባድ ነው እውነት ለመናገር ሰው ሀገር ላይ እንደዚህ አይነት ነገር ሲያጋጥምና አብዛኛው ቤት ይኖራል ብዬ የማስበው ነው። አብዛኞቻችን ቤት ደግሞ የሌለ ልጆች አለነ። አንዳንዳችን ደግሞ እንግዲህ የባሰ አለ ሀገርክን አትልቀቅ ይባላል እና እንደዚህ አይነትም ስላለ ያላችሁበትን ነገር ማመስገን አለባችሁ ማለት ነው። ምክንያቱም ስታመሰግኑ ነው የሚጨመርላችሁ። Of course አረብ ሀገር የመጣ ነው ሰርተን ለመለወጥ ነው። ብዙ ነገሮችን ችለን ነው እዚህ ደረጃ የደረስነው። ወደፊትም ደግሞ ትልቅ ደረጃ እንደርሳለን ብለን የምናስበው ይሄን ሁሉ የሰው ፊት አልፈን ነው ሌላ ደረጃ ላይ የምንደርሰውና ስለዚህ እህቶቼ ሰበር አድርጉ፣ አይዟችሁ። በሁሉም ቦታ ላይ ነው እንደዚህ አይነት ነገር ያለው ማለት እንደናንተ እናንተ ቤት ብቻ እንዳይመስላችሁ። በጣም ብዙ ልጆች አሉ ምግብ የሚቆለፍባቸው፣ ምግብ እየጨረሳችሁ ነው እየተባሉ እዚህ ደረጃ የደረሱ አሉና አይዟችሁ እላለሁ። ወደ ሌላው ቪዲዮአችን ስንሄድ ደግሞ በኡስታዛችን የየቲሞች አባት እንግዲህ ከሳምንታት በፊት መኪናው ተወስዶበት ነበረ። ደስ ብሎናል። ምክንያቱም የቲሞችን የሚያበላና የሚያጠጣን ሰው መደገፍ ትልቅ ነገር ነው። እንደዚህ አይነት ሰው ደግሞ appreciate ማድረግ ይጠበቅብናል። ኡስታዝን ለመደገፍ ሙስሊም ክርስቲያን ብሎ ማለት አይጠበቅብንም። ሁላም በአንድ ላይ ሆኖ ነው ኡስታዝን የመደገፍና ለኡስታዝም ድምጽ ሲሆኑ የነበሩት። ምክንያቱም ኡስታዝ እከሌ ሙስሊም ነው፣ እከሌ ክርስቲያን ነው፣ እከሌ የዚህ እምነት ተከታይ ነው ብለው አይደለም ሰዎችን ሲረዱና ማንኛውም ቦታ ላይ የተራበ ሰው ካለ አብሉ እያሉ እንደነዚህ አይነት አባት መልካም አባቶችን ማበረታታት ነው እንጂ ያለብን እነሱ የሚጓዙበትን ነገር እያደናቀፍን እነሳቸውን ወደኋላ ማስቀረት ጥሩ አይደለም እና ከእንደዚህ አይነት ድርጊታችን ፈጣሪያችንን እንዲሰውረን የሁል ጊዜ ምኞቴ ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። ሁላችሁንም በጣም እወዳችኋለሁ። አብራችሁ ስለምትሆኑ፣ ስለምታከታተሉኝ፣ ስለምታበረታቱኝ አመሰግናለሁ። አዳዲስ ቪዲዮዎችን እንለቃለን በምንችለው አቅም እና ባላችሁበት ሰላም ሁኑልኝ እላለሁኝ። የዛሬው መልእክቴ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።